በጣም አዝናለሁ፣ ግን በትክክል ምን እንደተፈጠረ ለማወቅ የግድ መርማሪዎችን መጥራት አለብኝ እና አንቺም ሆንሽ አንተም እስከዚያው በእስር ላይ መቆየት ይኖርባችኋል። እዚሁ ማለት ነው፣ ጣቢያ ውስጥ።
ስለዚህ አሁን እስረኞች ናችሁ እያልክን ያለኸው ንገረኝ።
እስረኛ ናችሁ ማለት አይደለም፣ ግን ነገሩ እስኪጣራ ከሀገር እንዳትወጡ ለማድረግ ማለት ነው።
እኮ ተናገርኩ፣ አልተኮስኩበትም።
ምንም የምንደብቀው ነገር የለም።
እኛን ማሰር አይጠበቅባችሁም።
ደግሞ ወዴትም መሄድ አንችልም።
ሰላም አቶ ኢቫንድሮ፣ እንደምን አለ? አልሜዳ ነኝ ከቪላ ማሪያ ፖሊስ ጣቢያ።
እሺ ግባ።
መቼም እንዳረበሽኩ እርግጠኛ ነኝ። አዚዝ አብደላንና ግብረ አበሮቹን በሌላና በጀሚል ሰርግ ላይ መሳሪያ በመታጠቅና ግድያ ዛቻ ወንጀል አስሬያቸው ነበር። በሚያሳዝን ሁኔታ በዋስ ተለቀቀና ከዚያም እነሱም ለመከታተል ወደዚህ መጣ።
ይኸውልህ አልቤዳ፣ በዚህ ጉዳይ ሼሁ ነው ተጎጂ የሆኑት። በቦታው የደረሱት ፖሊሶች እንደተናገሩት ላይላ መሳሪያ በእጇ ይዛ ነበር።
ግን መርማሪ፣ የሥራ ባልደረባህ ሌሊቱን ሙሉ እስር ቤት እንደሚያሳድረን እየነገረን ነው። ላይላ ደግሞ ነፍሰ ጡር ናት። በዚህ ሁኔታ ማሳለፍ አትችልም።
ጀሚል ተረጋጋና ስማኝ። መርማሪዎች ሁሉንም ነገር እስኪያጸዱ ድረስ በጥቃት ድርጊቶች ውስጥ የተሳተፈ ማንኛውንም ሰው የማቆየት ግዴታ አለባቸው። የስራቸው አካሄድ ነው።
ይቅርታ አድርጉልኝና አሁን ለመርማሪዎቹ መደወል ይኖርብኛል።
እሺ አለቃ፣ ህጉን ተማመኑበት። ምንም አትሆኑ። እኔ በማንኛውም ነገር ከእናንተ ጋር ነኝ። አልታሰሩም አቶ ኤልያስ። ለጊዜው ግን ያቆያቸዋል። ሼኩ ላይ የተተኮሰው ጥይት ሌላ ከያዘችው ሽጉጥ የመጣ እንደሆነና እንዳልሆነ መርማሪዎች እስኪያጣሩ ድረስ። ከተጣራ በኋላ ሁሉም ነገር ይስተካከላል።
የኔ ውድ
ጠንከር በይ ውዴ። ይኸውላችሁ እናንተ ከዚህ እስክትፈቱ እኛ የትም ቦታ አንሄድም።
አልሚዳ አሁን ደውሎ ነበር። ጀሚልና ሌላ የምርመራ ቡድኑ ስራውን እስከሚካሄድ ድረስ እዛ ይቆያሉ ብሏል። በቃ እንደዚህ ነው የሚሆነው።
ግን እኮ እንደዛ ማድረጉ በጣም ከባድ ነው። ቆይ ግን እኔ የምልሽ ፍቅረኛሽ ማድረግ የሚችለው ነገር የለም? እንዳይታሰሩ ማድረግ አይችልም?
አይችልም አባዬ፣ ህግ እኮ ነው ስራው። ይኸውልህ የግድ መቆየት ይኖርባቸዋል። ወንጀል የተፈጸመበት ቦታ ነው የተገኙት እኮ።
ወንጀል የተፈጸመበት ቦታ? አሁን ደግሞ ምን ተፈጠረ?
ውይ እማዬ፣ ታሪኩ በጣም ረጅም ነው፣ ግን ላስረዳሽ። ሳንቲታ ለካሚላ፣ ጀሚልና ለሌላ ከጫጉላ ሽርሽሩ በኋላ በቀጥታ ወደ ላራንጄራ እንደሚሄዱ ነገረቻት። ይሄን የተፈጠረው እማዬ።
አንቺ ክፍታፍ፣ ይህንንም ወሬ ብለሽ ተናገርሽ?
አይደለም። አይ ወይዘሮ ራኒያ፣ ያው ብነግራትም ተዘግቶባት ስለነበር አትወጣም ብዬ ነው።
ካሚላ ሳንቲታን ወደ አልጋው ገፈተረቻትና በቀጥታ ወደ ስልክ ደብተርሽ ሄዳ አድራሻውን አየችው። ከዛ እንግዲህ እንደሚመስለኝ ለአዚ ነገረችውና ያው ሸኪው እነሱን ፍለጋ ሄደ ማለት ነው።
ካሚላ ግን በጣም ርካሽ ሰው ናት። አንቺ ደግሞ የአቃጣሪዎች ንግስት ነሽ ሳንቲታ። አንቺን ደግሞ ምን ማድረግ እንዳለብኝ እንኳን አላውቅም። ምንድነው ቆይ የተፈጠረው?
ማንም እንደተፈጠረ በእርግጠኝነት አያውቅም። የምናውቀው ነገር አዚዝ ተተኩሶበት ነው የተገኘው። ወይዘሮ ኤሊና ቤት መግቢያ ላይ ተዘርሮ እንደነበርና ሌላና ጀሚል ደግሞ አጠገቡ ነበሩ። ለዚያም ነው ተጠርጣሪ ተብሎ የተያዙት አይደል አባዬ? እና ይበልጥ ያባባሰው ደግሞ ሌላ በእጇ ሽጉጥ ይዛ ነበር። እና ይኸውልሽ እማዬ፣ ሌላ እንደሆነች ነው ፖሊሶቹ ጥርጣሬ ውስጥ የገቡት። ይኸውልሽ እማዬ፣ በቦታው የተፈጸመው ይሄ ነገር ብቻ ነው።
ይኸውልሽ ትሰሚያለሽ፣ ሌላ አይደለችም። የተኮሰችበት ሌላ አይደለችም። ለእሱ ደግሞ በጣም እርግጠኛ ነኝ።
እንዴት እርግጠኛ ልትሆኚ ትችያለሽ እማዬ?
ምክንያቱም እንደዚህ አይነት ነገር በጭራሽ አታደርግም። ሌላ አይደለችም። በጭራሽ ሌላ አትሆንም።
ወይኔ በቃ ወይዘሮ ራኒያ ለየላት ማለት ነው።
ቆይ እናትሽ ግን ምን ሆና ነው?
እኔ ምን አውቃለሁ አባዬ።
ወይኔ ፈጣሪ እባክህን እርዳኝ፣ እባክህ።
ራኒያ በሩን ክፈችው። ምን ሆነሽ ነው?
ሚጌል እባክህ እየለመንኩ ነው። ለትንሽ ሰዓት ብቻዬን ተወኝ በቃ።
እባክሽ ቢያንስ ምን እንደሆንሽ እንኳን ንገሪኝ።
እባክህ ሚጌል ትንሽ ጊዜ ስጠኝ እባክህ። አምላኬ ሆይ አምላኬ እባክህ ስለ ልጅ ብለህ ጸሎቴን ስማኝ። ፈጣሪ እባክህ ጸሎቴን ስማኝ። እባክህ ልለምን፣ እባክህ እርዳኝ የኔ ጌታ። ፈጣሪ እባክህ ስለ ልጅ ብለህ እርዳኝ፣ ስለ እናትህ ብለህ እርዳኝ አምላኬ።
ራኒያ ንገርኝ እስቲ ለምንድን ነው በዚህ በጠዋት እንደዚህ ለባበሽው? ወዴት ነው ንገርኝ እስቲ የኔ ውድ።
እኔ እሄዳለሁ። ሌላና ጀሚልን ማየት እፈልጋለሁ።
ምን ማለት ነው? ተመልከቺ፣ ጠዋት እኮ ነው። ትንሽ ረፈድ አድርገሽ ሂጂ።
አይሆንም።
ምን ተፈጥሮ ነው እማዬ? እየወጣሽ ነው እንዴ? ገና እኮ 12 ሰዓት ነው።
ይኸውልሽ እናትሽ ወደ ላራንጀራ መሄድ ትፈልጋለች። እኔ ግን ያው አብሬሽ መሄድ አልችልም፣ ምክንያቱም ጠዋት ነው፣ ብዙ ስራ አለብኝ።
ምንም አትጨነቅ፣ እኔ ለብቻ እሄዳለሁ። ችግር የለውም።
ታዲያ እኔን ትንሽ ልጠብቅኝ አትችይም? እባክሽ ራኒያ ተረጅኝ፣ ስራዬን ልጨርስና አብረን መሄድ እንችላለን።
አይ
በጣም ግራ እያጋባሽኝ ነው ራኒያ።
እውነቱን ነው እማዬ፣ በጣም ግራ እያጋባሽ ነው ያለሽው።
እኔ ግራ ቢገባችሁም ባይገባችሁም መሄዴ ነው በቃ። ቻው።
ተረጋጊ። ቆይ አብሬሽ እሄዳለሁ። ቆይ አንዴ ልብሴን ቀይሬ ልምጣ።
መኪና ውስጥ እጠብቅሻለሁ።
በፈጣሪ ስም እናንተ ምሽቱን እዚህ ነው ያሳልፋችሁት?
ራኒያ ስለመጣሽ ደስ ብሎኛል። አመሰግናለሁ።
ሌላና ጀሚል የት ነው ያሉት? ንገሩኝ እስኪ።
አሁን እስር ቤት ናቸው።
እስር ቤት ምን አይነት ነገር ነው? ቆይ
አይ ታስረው አይደለም ወይዘሮ ራኒያ። ይኸውልሽ የምርመራ ቡድኑ ጉዳዩን እስኪያጣራ ድረስ በቁጥጥር ስር መቆየት አለባቸው። ሌላ አቶ አዚዝ ላይ አለመተኮሷን ማሳመን መቻል አለብን።
ይሄ በጣም የሚገርም ነገር እኮ ነው። እንዴት ነው ሌላን የምጠረጥሯት? መቼም ቢሆን እንደዛ አታደርግም።
ሂደቱ እንዴት እንደሆነ እየነገርኳችሁ ነው።
በጭራሽ አታደርግም። ስለዚህ መርማሪውን አናግረዋለሁ፣ እንዲለቃቸው ጠይቀዋለሁ። ነፍሰ ጡር እኮ ነች።
ወይዘሮ ራኒያ ተረጋጊ። መርማሪውን ባታናግሪው ይሻላል።
መርማሪ ማወቅ ያለብኝ የተወሰኑ ነገሮች አሉ። እኔ ደግሞ አናግረዋለሁ። ስለዚህ አንተ አታስብ።
አይሆንም። ይኸውልሽ ዙሌካ፣ እኔ ራሴ ላናግረው እሞክራለሁ።
ትሞክራለህ ወይስ ታደርገዋለህ? እንደዚህ እየፈራ ከሆነ የምታደርገው ራሴ አናግሬው ነገሮችን ባስተካክል ይሻላል።
ተረጋጊ እማዬ፣ አታስቢ።
መርማሪ ባንድሮ፣ የሌላ ጀሚል ሙሉ ቤተሰብ ውጭ ላይ ነው ያለው።
አልሜዶ፣
እባክህ የምትችል ከሆነ ይዤላቸው የሚሄደውን ዜና ንገረኝ። ይኸውልህ አለበለዚያ የፍቅረኛ እናት ልታናግረህ ትገባለች እና ሴትዮዋ ከብረት ነው የተሰራችው።
ውጤቱ ሲደርስ ነው የመጣው። አልሜዳታ፣ እባክህ ጥንዶቹን ትጠራቸዋለህ።
ውጤቱን ማወቅ እችላለሁ?
ውጤቱ ጥሩ ነገር አለው፣ ምንም እንኳን ክርክር ቢያስነሳ።
እንዴት አደርሽ? እንደዚህ አንገብጋቢ የሆነብሽ ጉዳይ ግን ምንድን ነው? ቆይ አልገባኝም። ምን እያልሽ ነው? እና ብሩኖ እናቱን ከዚህ ሐሳብ ማስቆም አልሞከረም እያልሽኝ ነው? ሁለቱም ኃላፊነት የጎደላቸው ናቸው። ከእውቀት ነፃ የሆኑ ሰዎች ናቸው። እኔ ደም ተፍቼ እሰራለሁ፣ እነሱ ገንዘቤን ይበትናሉ። እነዚህም አይረቡ።
ላይላ ፋያክ፣ ይኸውልሽ የምርመራ ቡድኑ አንቺ አዚዝ አብደላን ተኩሰሽ እንዳልገደልሽው አረጋግጧል። ከተጎጂው በተገኘው የሆስፒታል ሕክምና ማስረጃ መሰረት እና በምርመራ ቡድኑ በተደረገ ጥናት መሰረት የቁስሎቹ መጠን አንቺ ከያሻቸው መሳሪያ ጋር በጭራሽ ተገጣጥመው ሊገኙ አልቻሉም። ሼኩን መቶታል የተባለው ጥይት በትክክል ከሌላ መሳሪያ መጣ። ስለዚህ አሁን መሄድ ትችያለሽ።
እንዴት ነሽ የኔ ውድ ልጅ? በጣም ደከመሽ አይደል?
ደህና ነኝ። የጀሚል ትከሻ ላይ ትንሽ አረፍ ብዬ ነበር።
ፈጣሪ አብዝቶ ይጠብቅ የኔ ውድ ልጅ።
መጀመሪያ ነግሬያችሁ አልነበር? ቆይ እንዴት ነው ሌላ ትተኩሳለች ብላችሁ ያሰባችሁት?
እሱ አይደለም እኮ ይህን ጉዳይ የሚከታተለው።
ሌላ ተኩሳ ቢሆን እንኳን ሼሁን የመታው ሽጉጥ ሌላ መሆኑን አረጋግጠዋል። ዜናው ይኸው ነው።
በምን አይነት መሳሪያ እንዳቆሰለው ታወቀ?
ወንጀሉ የተፈጸመበትን የጦር መሳሪያ ሞዴል ለማወቅ ገና ምርመራ እያደረጉ ነው። ያንን ካወቁ በኋላ ከሼኩ መረጃ ጋር በማገናኘት ማን እንደፈጸመው ለማወቅ ይቻላል።
እማዬ፣ ለምንድን ነበር ግን መርማሪው ማናገር የፈለግሽው? የደበቅሽ ነገር አለ እንዴ? ንገሪኝ፣ ምንድን ነው?
እኔ? ኧረ የለም። ለምን ብዬ ትሰሙኛላችሁ? መርማሪውን የፈለግኩት ሌላን በነፃ እንዲያሰናብታት ስለፈለግኩ ብቻ ነው። ያው ነው። ምንም አታውቅም እኮ ዝንብ እንኳን መጉዳት አትችልም።
ግቡ፣ እንደ ቤታችሁ እዩት። ለሁላችሁም ቆንጆ ቁርስ እሰራለሁ።
እኔ አግዝሻለሁ፣ ችግር የለውም።
አመሰግናለሁ ወይዘሮ ኢልና፣ ለሁላችንም በጣም ቅን ነው የሆንሽልን።
እባክህን ተው። ስንቴ ልንገር፣ ወይዘሪት ኤሌና ብለህ ጥራኝ።
በጣም ይቅርታ።
ፈጣሪ፣ እንደገና ይህንን ነገር አነሳችሁት። ነገርኩሽ እኮ የአረብ ወንድ ሴትን ልጅ ያለ ክብር ስሟ መጥራት የለበትም። ለእኛ ይሄ ማለት ስርዓት አልባነት ነው። አሁን ሄደን ቁርሳችንን እናዘጋጅ።
አትጨነቂ ሚሳድ፣ በእርግጠኝነት ደክሞሻል። እኔ አዘጋጃለሁ።
እኔ አግዛታለሁ። አንቺ እዚሁ ሁኚ፣ አታስቢ።
አክስቴ ሚሳድ ነይ እዚህ ጋር ቁጭ በይ።
በጣም የሚገርም እኮ ነው ሰዎች።
እማዬ እባክሽን ተረጋጊ። መጥፎ ጊዜው አብቅቷል። እማዬ ተረጋጊ።
ውይ ፈጣሪ እየፈተነኝ ነው መሰለኝ ውዴ። አባትሽ አንዱን በአንዱ እየጨማመረብኝ ነው።
ቆይ እስኪ ንገሪኝ፣ ምን እንዳደርግ ነው የምትፈልግ? ቆይ ወይዘሮ ኤሊና ላይ መጥፎ ሰው እንደሆን ነው እየረዳን ያለን እጅ እንድነቅፍ ነው ፈልጌው? ሚሳድ፣
እኔ ስርዓት እንዲኖርህ ብቻ ነው የምፈልገው። ያው ያቺ ሴት ስርዓት ምን እንደሆነ ስለማታውቅ ማለት ነው።
እሺ፣ በጣም ምርጥ ዜና ነው እማዬ። እሺ እንግዲህ ላይላና ጀሚልን አጥብቀሽ ሰላም በይልኝ። እሺ፣ ቻው። ሰዎች፣ ሁሉም ነገር ሰላም እንደሆነ ማወቅ ችያለሁ። ላይላና ጀሚል ከእስር ቤት ተፈተዋል። ነፃ እንደሆኑ ተረጋግጧል።
አምላክ ይመስገን። ለደቂቃም ቢሆን መፈታታቸውን አልተጠራጠርኩም ነበር።
አዎ፣ ይሄ በጣም ደስ የሚል ዜና ነው አባ። ይኸውላችሁ አሁን ሙሉ ትኩረታችንን በህንፃው ላይ ብናደርግ ይሻላል።
በጣም ብዙ መስራት ያለብን ነገር አለ እኮ። ቁልፉን ራሱ በ7 ቀናት ውስጥ መመለስ አለብን።
ይቅርታ አድርጉልኝ። ማንም ሰው የሚመልሰው ቁልፍ የለም አባት ዙራን። ነገሮች በተቋሙ ውስጥ ልክ እንደነበረው ሆነው ነው የሚቀጥሉት አባት ዙራን።
ምን ማለትሽ ነው ወይዘሮ ቴሬሳ?
ከቦታው ባለቤት ጋር ተነጋግሬ ነበር። እናም ቦታውን ለመግዛት እየተደራደርኩ ነው። ነገ ደግሞ ውሉን እንደምንፈራረም ነው የማውቀው። ልክ ባለቤቱ ስሙን ወረቀቱ ላይ እንዳሰፈረው ለተቋሙ በሰዓቱ አበረክተዋለሁ ማለት ነው።
በጣም ምርጥ ነው ብሩኖ። እናት በጣም ምርጥ ሰው ናት።
ወይዘሮ ቴሬሳ እንዴት እንደማመሰግንሽ አላውቅም። ምን እንደምል አላውቅም። ድጋሜ የተወለድኩ ያህል ነው የተሰማኝ። አመሰግናለሁ። ያለዚህ ተቋም ምን እንደማድረግ አላውቅም ነበር። በጣም አመሰግናለሁ።
ምንም አይደል።
አባ አንተ እኮ ምርጥ ሰው ነህ። እኔም ላቅፍ እፈልጋለሁ።
ደህና ስለሆናችሁ ፈጣሪ የተመሰገነ ይሁን። ትንሽ አረፍ በሉና የምትኖሩበትን አዲሱ ቤታችሁን አሳያችኋል። እንደዛ አይሻልም?
በጣም እናመሰግናለን ወይዘሮ ኤሊና፣ በጣም ጥሩ ጓደኛ ነሽ።
በጣም እናመሰግናለን ወይዘሮ ኤሌና። ቤቱን ለማየት ደግሞ በጣም ጓጉቻለሁ።
ሄሎ። አዎ ጀሚል ነኝ። ምን አልከኝ? እሺ፣ እየመጣው ነው።
ምን ተፈጠረ?
ከሆስፒታል ነው የደወሉት። አለቃ አዚዝ ደህና አይመስለኝም። ሐኪሞቹ በሕይወት የሚቆይ አልመሰላቸውም እና ሊያገኘኝ ይፈልጋል።
አብሬ መምጣት እፈልጋለሁ።
ተመልከታት አያቴ፣ ተመልከታት። ማርያ ከሁሉም የበለጠ ቆንጆ ናት። ተመልከታት።
ይመስለኛል የልጅ ልጅ መነጽር ያስፈልገዋል።
አይ እንደሱ ማየት አልፈልግም በጭራሽ። ይህ ዳንስ እኮ ለምሽት ጨፋሪ ሴቶች ነው ታውቃለህ። ሙና ደግሞ ይህ ዘመናዊ ዳንስ ነው ትለኛለች።
ምንድን ነው? ምንድን ነው ይህ ሁሉ ጫጫታ? ምንድን ነው? ይህንን የሚያስጠላ የጩኸት ሙዚቃ የከፈተው ማን ነው? እዚህ እኮ ማንም የጩኸት ሕግ የሚያከብር የለም። ምን ማለት ነው? የእኔ ሶሎሜ እኮ ማረፍ አለባት። ነይ ነይ ሰሎሜዬ ነይ ነይ። ይህንን ሁሉ ግርግር ማን እንደሚያቀነባብር እኔ ከዛ እኔን ትዕግስት የለሽ ብለው ይወቅሱኛል። ጎረቤቶቹን የማያከብር ይሉኛል። ነይ እንጂ ሰሎሜ። እኔ የምለው ሳራና ኤቫ የት ሄደው ይሆን? ቆይ ነይ ወደዚህ ነይ። ይህንን ጩኸት አሁኑኑ ማስቆም ይኖርብናል። እንዲህ አይነት ጩኸት በጭራሽ አንታገስም። በፍጹም ልንታገሰው አይገባም። ነይ አሁኑኑ ይህንን ድግስ እናቁመው። ጩኸቱ አካባቢውን እየበጠበጠው ነው። ሳራ፣
ውህቴ፣
ኤቫ፣ የልጅ ልጄ እንደዚህ ለብሳ እዚህ ምንድን ነው የምትሰራው? ቆይ
ዝግጅቱ አልቋል።
ሳራ።
መጥቻለሁ አለቃ።
ጀሚል፣ ማውራት እፈልጋለሁ። ጀሚል ትሰማኛለህ?
ተናገር፣ ግን በጣም ራስን አታስጨንቅ።
በጣም አምኜ ነበር ጀሚል። አንተን ልክ እንደ ልጄ ነበር የማይ። ልሰጥህ ነበር ልጄ። በጣም የምሳሳላትንና ውድ ሀብቴን ብቸኛዋ ልጄ ደላይላን። አንተ ግን ከዳኸኝ ጀሚል። ሳላስበው ከኔ ሰረካት። ከልቤ በእውነት የወደድኳትን ሴት ለምንድን ነው የወሰድክብኝ?
አለቃ፣ ከላይላ ፍቅር ሲይዘኝ አንተ ለትዳር ያሰብካት ሴት ትሆናለች ብዬ በጭራሽ አላሰብኩም ነበር።
እጣ ፈንታ በሁለታችንም ላይ መጥፎ ጨዋታን የተጫወተችብኝ። ይኸውልህ ሁለታችንም በአንድ ሴት ፍቅር ያዘን።
ትንሽ አረፍ በል አለቃ። ይኸውልህ እረፍት በጣም ያስፈልግሃል።
ሲበዛ ሁሌም ታማኝ ነበርክ ጀሚል። ይኸውልህ ከልጅነት ጊዜ ጀምሮ ይህን ነገርን በጣም አደንቅልህ ነበረ። ያኔ ሳገኝህ ይህ ትንሽ ልጅ በጣም ብርቅ ነው፣ ልክ በበረሃ እንዳለ አበባ ነበር ነው የምለው። ምንም ቢሆን ግን በጣም ጨካኝ ነበርኩኝ። በጣም ይቅርታ።
አይ አለቃ፣ አንተ እኮ ሌላ ነገር አታውቅም ነበር። አባትህም እንደዛው ነበር። ያንተ ቅድመ አያትህም እንደዛው፣ ልክ እንደዚህ ነበሩ። እንደዛም ሆኖ ያደረግከውን ነገር በሙሉ እያወቅኩ እንኳን የሚገርመው ነገር አባቴ አንተ ነበርክ። ብቸኛ የማውቀው አባቴ አንተ ነህ።
ታውቃለህ፣ ሁሌ የምጠብቅህ ነበር ጀሚል።
ታውቃለሁ።
እኔ በጣም ለደላይላ ሲበዛ ፈርቻለሁ። ይኸውልህ ከአንተ ሙሉ በሙሉ ፍቅር እንደያዘ ታውቃለህ ጀሚል። እና አንተ እኔም በመካድ በጣም አዝኛለሁ።
ሁሉም ነገር በአሸዋው ላይ ተጽፎ ነው ያለው አለቃ። ጊዜ ደላይላ እኔን ጨርሳ እንድትረሳኝ ያደርጋታል።
ይቅርታ ለመጠየቅ ጊዜ ቢኖረኝ እጅግ ደስ ባለኝ ነበር። ይኸውልህ ደላይላን እናቷን ስለገደልኩባት አታናግረኝ።
አለቃ ሶራያ ንገረኝ፣ ሶራያ ሞተች እንዴ አለቃ?
በጣም ብዙ ለፈጣሪ የምነዛቸው ኃጢአቶች አሉኝ ጀሚል። እውነቴን ነው። ምህረትን አልጠብቅም። አዎ አልጠብቅም ምህረትን።
እኔ የምልህ አለቃ፣ እባክህን እየለመንኩ ነው። ንገረኝ፣ አስደብቀኝ። ማን ነው እንደዚህ ያደረገ?
እሱ እኮ ምንም ለውጥ አያመጣም።
ቆይ እንዴት ለውጥ አያመጣም? ለምን እንደዚህ ልትል ቻልክ?
ይኸውልህ ይህን ያደረገው ሰው ያደረገበት ምክንያት አለው ጀሚል። አንድ በጣም ጠቃሚ የሆነ ነገር አለ ጀሚል። በደንብ አድርጌ ልጠይቅ እፈልጋለሁ። ይህን መልስልኝ። ደላይላ ብቻዋን ነች። አሁን ማንም የሚንከባከባት የለም። ለፈጣሪ ስትል ጀሚል፣ ይኸውልህ ሚስት እንድትሆን ባትችል እንኳን እንደ እህትህ ብታያት ደስ ይለኛል። እሺ ቃል ግባልኝ ማለት እንደምትንከባከባት። ይሄ የህይወቴ ማብቂያ እንደሆነ እየነገርኩ ነው ጀሚል።